የካህን ሚስት ካለች እሷም ባርካ እንድትሰጥ ስልጣን ተሰጥቷታል።
ሰላም ሰላም፣ ጤና ይስጥልኝ። ሰላም ብያለሁ። ሰላማችሁ ይብዛ። ቸር ተመኙ፣ ቸር እንድታገኙ። መልካሙን እሹ፣ መጥፎን ሽሹ፣ ሁሉም መርምሩ፣ መልካሙን ያዙ። ክፋት ለማንም በጎነት ለሁሉም። ሰው አይሙት በሰው። ሰላም ለሀገራችን ኢትዮጵያ፣ ሰላም ለሰው ልጆች ሁሉ በሙሉ። እንኳን ወደ ቤተ ሰናያተ ወይንም መልካም መልካሙን በሰላም መጣችሁ። ስለመጣችሁ እጅጉን አመሰግናለሁ። አክባሪው ያክብርልን። እንግዲህ ቤተ ሰናያት ወይም መልካም መልካሙን ቤት ተብሎ የተሰየመለት ቤት እንግዲህ መልካም የሆኑ ነገሮችን፣ መልካም የሆኑ ዝግጅቶችን የምናቀርብበት ቤት ነው ማለት ነው። ስለዚህ የዛሬው መርሃ ግብራችን ይዞልን የመጣው የማዕድ ጸሎት የሚል ርዕስ ይሆናል ማለት ነው። የማዕድ ጸሎት ምንድን ነው? የማዕድ ጸሎት ምን ሰዓት ነው ጸሎት የሚደረገው? ከማዕድ በፊት ከማዕድ በኋላ የሚደረጉ ጸሎቶች ምን አይነት ጸሎቶች ናቸው? እንዲሁም ጸሎት ከተደረገ በኋላ ማዕድ ጸሎት ተደርጎ ቡራኬ በሚሰጠን ሰዓት ቡራኬ ሲሰጠን ምን እየተባለ ነው የሚሰጠን? እንደዚሁም ቡራኬ በሚሰጠን ሰዓት ምን እያልን ነው ቡራኬውን የምንቀበለው የሚለው የምናይ ይሆናል። እንደዚሁም ያው የማዕድ ጸሎት ጥቅሞችን አጠቃላይ የምናይ ይሆናል ማለት ነው። ስለዚህ የመጀመሪያው የማዕድ ጸሎት እንግዲህ ሁለት ጥቅሞች ስላሉት ነው ጸሎት የምናደርሰው። በዋናነት ሁለት ጥቅሞች አሉት የሚለውን የምናይ ይሆናል። የመጀመሪያው ምንድን ነው የሚሆነው? ማዕዱን ለመቀደስ፣ ማዕዳችን የተቀደሰ እንዲሆን፣ የተባረከ እንዲሆን፣ መልካም ማዕድ ለጤናችን ተስማሚ እንዲሆን፣ ጤናማ ምግብ እንዲሆን ማዕድ ጸሎት ያስፈለገበት የመጀመሪያው ጸሎት ማዕዱን ለመቀደስ ነው ማለት ነው። እግዚአብሔር የፈጠረውን ሁሉ መልካም ነውና ከምስጋናም ጋር ቢቀበሉት የሚጣል ምንም የለም፣ በእግዚአብሔር ቃልና በጸሎት የተቀደሰ ነውና። አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 4 እስከ 5። ሁለተኛ የማዕድ ጸሎት ወይም የማዕድ ጸሎት ማቅረባችን ወይም ጸሎት ማድረጋችን ጥቅሙ ምንድን ነው ሲባል፣ ስለዚህ ሳንጸልይ እንዳንውል ማለት ሳንጸልይ እንዳንውል ስለሚያደርግ እንግዲህ አብዛኞቻችን ወይም አብዛኛው ሰው ብዙሃኑን ማለት ነው፣ ብዙሃኑን በሚያማክል ሁኔታ እንግዲህ ምንድን ነው የምንለው፣ ጸሎት ለማድረግ ጊዜ የለንም፣ ጊዜ ይባክናል፣ የጊዜ እጥረት አለብን ብለን ብዙ ሰበባ ሰበቦችን እንትን እንላለን፣ እንደረድራለን። ስለዚህ የተለያዩ ምክንያቶች ይደረደራሉ። ቢያንስ አንድ ሰው በቀን 3 ጊዜ ከተመገበ በዛን በማዕድ ላይ 3 ጊዜ እንዲጸልይ ያደረግን ማለት ነው። ስለዚህ ምን ሆነ? ቢያንስ በአንድ ቀን ውስጥ 3 ጊዜ እንድንጸልይ ተደረገ፣ ወይም ሳንጸልይ እንዳንውል ሆንን ማለት ነው፣ ጸሎት ሳናደርግ እንዳንውል። ስለዚህ ሁለቱ ጥቅሞች እነዚህ ናቸው። አንደኛ ምግቡን ለመቀደስ ነው፣ ሁለተኛው ሳንጸልይ እንዳንውል ነው ማለት ነው። የማዕድ ጸሎት ዋናው ጥቅም ማለት ነው። ሌላው የምንመለከተው ሁለተኛው ከምግብ በፊት ምን እያልን ነው የምንጸልየው? የፍጥረት ሁሉ ዓይን አንተን ተስፋ ያደርጋል፣ አንተ ለሁሉ በጊዜው ምግቡን ትሰጠዋለህና፣ ቀኝህን ትዘረጋለህ፣ ሁሉንም ታጠግባለህ። አሁንም ልዩ የሆነች ቀኝህን ዘርጋ፣ ይህንን የሰጠኸንን ምግብና መጠጥም ባርክ፣ ለስጋችንና ለነፍሳችን ኃይልና ብርታት ይሆነን ዘንድ አንተ ቸር ታማኝ መጋቢ ነህና ለዘላለሙ አሜን። መዝሙር 144 ቁጥር 15 እስከ 20። በመቀጠል እንግዲህ ይህንን ጸሎት አቀረብን። እንግዲህ ከላይ የሰማችሁት ከምግብ በፊት ማቅረብ ያለብን የማዕድ ጸሎት ነው ማለት ነው። ከዛን ምን እናደርጋለን? ይህንን ካደረግን በኋላ አቡነ ዘበሰማያት እንጸልያለን ማለት ነው። አቡነ ዘበሰማያት ከተጸለየ በኋላ ማዕዱ ወይም የመጀመሪያው የማዕድ መርሃ ግብር ወይም ጸሎት በዚህ መልኩ ይቋጫል። ከዚያም ምንድን ነው የሚደረገው? ያው እንደየማዕረጉ ሁሉም ማለት ነው። ወይም ማዕዱን የባረከው አካል ቀሳውስት ሊሆኑ ይችላሉ። ሌሎችም ከክህነት የሌላቸው ማዕረጎች ከቀሳውስት ቀጥሎ ዲያቆናት ካሉ እሰየው መልካም፣ ከሌለ ግን ሌሎች ምዕመናን ቢሆኑ ጸሎት ይደረጋል። ነገር ግን አሁን ቀሳውስት ቢሆኑ ጸሎት ያደረጉት ወይም ቡራኬ የባረኩት ማዕዱን ምን ያደርጋሉ? ምን ይላሉ? ለእኛ ቡራኬ ሲሰጡ ማለት
ካህናት በማዕድ ጊዜ ጸሎት አድርገው ባርከው ቡራኬ ይሰጡናል። በሚሰጡብን ጊዜ በረከተ አብ ወወልድ ወመንፈስ ቅዱስ ብለው ይሰጡናል።
ነው። በረከተ አብ ወወልድ ወመንፈስ ቅዱስ እያሉ ቡራኬ ያስይዛሉ። ምዕመኑም ወይም እኛ ስንቀበል ቀሳውስቱ ይህንን ሲሉ እኛ የምንቀበለው
ይምጻእ ኀቤየ በረከተ አብ ወወልድ ወመንፈስ ቅዱስ ብለን የምንቀበል
እንቀበላለን። ነገር ግን ቀሳውስት ከሌሉ ሌሎች ምዕመናን ወይም ስልጣነ ክህነት የሌላቸው አካሎች ከሆኑስ ያሉ ከዲያቆናት ቀጥሎ ዲያቆናትም እንዲሁም ሌሎች ከሆኑ ያሉት እንደየማዕረጉ የተሰራልን ስርዓት አለ። እነሱስ ቡራኬ ይሰጣሉ ወይ ለሚለው አዎ ይሰጣሉ፣ ይባርካሉ፣ ምግቡን ይሰጣሉ። ለምሳሌ
ካህን ከሌለ ከኛ የሚበልጥ ወይንም ዲያቆናት ካሉ ዲያቆኑ ጸሎት አድርጎ በእንተ ማርያም በእንተ ኢየሱስ ይላል።
ዲያቆን ወይም ሌሎች በእድሜ ማዕዱ ላይ የቀረቡ ሰዎች በእድሜ ተለቅ ያለው ሰው ቡራኬ መስጠት ይችላል። ምን ይላል? በእንተ ማርያም በእንተ ኢየሱስ እያለ ይሰጣል። እሱ ቡራኬውን እንደዚህ እያለ ሲሰጥ ተቀባዩ ምን
እኛም ማርያም ትስጥልን ኢየሱስ ይስጥልን እያልን እንቀበላለን።
ማርያም ትስጥልን ኢየሱስ ይስጥልን እያልን ቡራኬውን እንቀበላለን ማለት ነው። በነገራችን ላይ ምን የቄስ ሚስት ወይም የካህናት ሚስትም ካለች እሷም ብትሆን ቡራኬውን ባርካ ለማዕዱን ቡራኬ መስጠት ትችላለች የሚል ስርዓትም አለ ማለት
ስልጣነ ክህነት የሌላቸው ከሌሉ ከኛ በእድሜ የሚበልጡ ባርከው እንዲሰጡ ስርዓት ተሰርቷል። ወንድ ባይኖር ማዕዱ ላይ የካህን ሚስት ካለች እሷም ባርካ እንድትሰጥ ስልጣን ተሰጥቷታል። እሷም ከሌለች በእድሜ በለጥ ያለችዋ ባርካ ትሰጣለች። ምክንያቱም ስመ እግዚአብሔር ሳንጠራ መመገብ ስለሌለ፣ ስለዚህ ይህንን ልናውቅና ልንረዳ ይገባል
ነው። ስለዚህ በተዋረድ እንደየእድሜው ማዕዱ ላይ የቀረቡት ምዕመናን እንደየእድሜያቸው ማንኛውም ቡራኬ መስጠት ይችላል ማለት ነው። ምክንያቱም ምንድነው ቀሳውስቶች ወይም ክህነት ያላቸውን አካላት ስንጠብቅ እግዚአብሔርን ወይም ስመ እግዚአብሔርን ሳንጠራ ልንመገብ ስለማንችል ማለት ነው። ስለዚህ ግዴታ ስለሆነ ማንኛውም አካል ቡራኬ መስጠት የሚችል ስርዓት አላት ቅድስት ቤተ ክርስቲያን። ስርዓት ደግሞ ከየት ነው የመጣው ብለን ስንመለከት ወይም ሁሉም መነሻ አለ፣ ሁሉም መሰረት አለ። ይሄኛው የመጣው ምንድነው? ይህም ስርዓት የሚሆነው ጌታችን ኤማውስ ማለት ነው አብረውት ሊበሉ ለተቀመጡት እንደተሰጣቸው በሉቃስ ወንጌል ምዕራፍ 24 ቁጥር 30 ላይ ተቀምጦልናል ማለት ነው። ይሄ ስለዚህ የመጀመሪያውን የማዕድ ጸሎት ማዕደ ጸሎት ጨረስን ማለት ነው። በዚህ መልኩ ፈጽመናል። ቀጣይ የሚሆነው ከበላም በኋላ መቼም ዝም ብሎ አይኬድማ። የሆነ አባባል አለ አገር ቤት በተለይ ገጠራማ ማህበረሰብ ውስጥ እኔ ያደግኩበት አካባቢ ላይ ምን አለ፣ ምግብ ይመገባል። ከተመገበን በኋላ ገበታ ከፍ ይላል እና ወይ ይበላል ይጠጣል። ዝም ብሎ አይኬድም፣ ነውር ነው። በአጋጣሚ ዝም ያለ ጸጥ ያለ ከሆነ የሆነ ማህበር ተዘጋጅቶ ሊሆን ይችላል። ሌሎችም ብቻ ሰብሰብ ብለን የምንመገበው ሊሆን ይችላል። ዝም ብሎ የሚኬድ ከሆነ በጣም ነውር ነው። ምን ይላሉ? እየበሉ ዝም፣ እየጠጡ ዝም፣ የጋን ወንድም የሚል ስንኝ ይቋጠራሉ ማለት ነው። እና ጋን ነው የተሰጠውን ሁሉ ይቀበላል። የተሰጠውን በቃ ይቀበላል። ምንም ነገር የለም፣ ምስጋና የለም ማለት ነው። እና ያም የቀረበላቸውን ዝግጅት ከበሉ ከጠጡ በኋላ ዝም ማለት ነውር ነው፣ ምስጋና ያቀርባሉ ማለት ነው። ስለዚህ ምንድን ነው እንድንበላ እንድንጠጣ እንድናጠጣ እንድንጠጣ ያደረገንን ፈጣሪያችንን ካላመሰግን ከጋኑ ምን ተለየን ማለት ነው። እና ስለዚህ መጨረሻው ምን ይሆናል? ከበላን ከጠጣን በኋላ በሰላም ማዕዱን በሰላም ስላስፈጸመን ወይም እንድንበላ ስላደረገን ለፈጣሪያችን ምስጋና ማቅረብ አለብን። ያ ማለት ስብሐት ማለት ነው። ስብሐት መቅረብ አለብን። ምንም ምክንያት እንግዲህ በምንም ምክንያት ማለትም ለመብላት ጊዜ እስካለን ድረስ ወይም ለመብላት ጊዜ እስከሰጠን ድረስ ስብሐት ለማለትም ጊዜ መስጠት አለብን፣ ግዴታ ነው ይላሉ። እኛ ግን ያው የተለመደ አይደለም። እጅግ ከሚባለው በላይ ከፍተኛ ክፍተት አለብን።
ብዙሃኑ ላይ ማለት ነው። እና ይሄን ነገር በረከቱን አውቀን ጠንካሮች ብንሆን በዚህ ላይ ማለት ነው። ስብሐት ብናደርስ ምስጋና ከበላን በኋላ ስብሐት ብናደርስ መልካም ነው ማለት ነው። ምክንያቱም ስለምንድን ነው ስብሐት የምናደርስ ወይም ምስጋና? በቃ በልተና ተነስተናል ወይም እንደጋን ተሰጥቶና በቃ ዝም ብለን በልተን ተጠቅመን ዝም አንልም ወይ ልንል እንችላለን። ግን ስህተት ነው። ነገር ግን የበላነው የጠጣነው ሆዳችን ውስጥ የገባው ምን መሆን አለበት? ጤናማ መሆን አለበት። ከሰውነታችን የተስማማ እንዲሆን ለሌሎችም እኛ በልተናል፣ ስለዚህ ለሌሎችም ያጡ ይኖራሉ። ያጡ እንዲያገኙ ማለት ነው። እንዲያገኙ የጎደለባቸው እንዲሞላላቸው የእኛም እንግዲህ ይህን የበላነውን የጠጣነውን ባላስፈላጊ ነገር እንዳናጣው መልሰን ማለት ነው። ሊወጣ ስለሚችል ጤናማ ስለገባ ብቻ ጤናማ ይሆናል ማለት አይደለም። ጤናማም ላይሆን ይችላል እና እሱ የበላነው የጠጣነው ምግብ የጤና እንዲያደርግልን ከሰውነታችንም ተስማሚ እንዲሆን ማለት ነው ምስጋና ወይም ስብሐት ማቅረብ አለብን ማለት ነው። ስለዚህ የዛሬው መርሃ ግብራችን ይህን ይመስላል። የጸሎተ ማዕድ የሚለው ማለት ነው። ስለነበረን ቆይታ እጅግ አመሰግናለሁ። አክባሪ አክብርልኝ፣ ሀሳብ አስተያየት አካፍሉኝ። እጅግ አመሰግናለሁ። ቸር ተመኙ፣ ቸር እንድታገኙ፣ መልካሙን እሹ፣ መጥፎን ሽሹ፣ ሁሉም መርምሩ፣ መልካሙን ያዙ። ክፋት ለማንም በጎነት ለሁሉም። ሰው አይሙት በሰው። ሰላም ለሀገራችን ኢትዮጵያ፣ ሰላም ለሰው ልጆች ሁሉ። ሰናይ ጊዜ ይቆየን።